አይነት ሰው ስደውል ዝም ብላ መጣ ቪዲዮ እንድትቀረጽ ነው አልፈቅድም። ሀይሜ ማለት ነው። ሀይሜ ይሁን ብሩክ ይሁን አልፈቅድም።
እኔ የምለው በጣም የምታሳፍሩ ደግሞ በሰው የሳቁት በራሴ ይደርሳል የሚባለው አባባል በጣም የሚያሳፍር ስራ፣ የሚያሳፍር አነጋገር ማለት ነው። እኔ የምለው ቆይ ሀይሚና ብሩኬን አንድ ሰው ወይም ሁለት ሰው ነው እንደሚገድፋቸው? ሀይሚና ብሩኬ እኮ በጣም ብዙ አድናቂ፣ ገዳፊ፣ ወዳጅ ያላቸው ሰው ናቸው። ስለዚህ በሀይሚና በብሩኬ ደግሞ አልተጀመረም። አንድ የመዳም ቅመም ናት 24 ሰዓት አፍጠን እየዋልን ዶላር ስናስቆጥርላቸው ነው ማንኛውንም YouTuber። ስለዚህ አንድ የመዳም ቅመም የፈለገችውን YouTuber ማግኘት መብት አላት። በቃ መገኘት የፈለገ ሰው ከኔ ጋር አሁን እኔ ማግኘት የፈለግኩት ሰው ከኔ ጋር መገናኘት የፈለገ ሰው ቢገናኝ እናንተ ምን ቤት ናችሁ? ምን አገባችሁ? ምን አገባችሁ እንዴ? ማንም ሰው በጠራ ሰዓት ሄዳ እንድትቀርጽ አልፈልግም። ቆይ የመዳም ቅመም ጋር ስለተገናኘች ነው ስለተገናኙ ነው። ከስንት ሰው ጋር ነው የሚሰሩት እነሱ? እንዴ የምንወዳቸውን ሰዎች፣ የምንወዳቸውን የምናከብራቸውን ሰዎች እንድንናገራቸው ወይም ደግሞ ሌላ አመለካከት እንዲኖረን ለምን ታደርጋላችሁ? እናንተ ምን ቤት ናችሁ? ምን አገባችሁ? ወይስ በአይፎን ስልክ ግዴታ መቀረጽ አለባቸው ፎቶቸው እንዳምር ደብዝዞ? አረ እንዲሁ ያሳፍራል የምታወሩት ወሬ። እኔ በነገራችን ላይ ስልኬ ዩቱብ ትንሽ ችግር ስላለበት ሙሉን አላስገባም እንጂ ሙሉን ብሰሙት በጣም ያሳፍራል። በጣም እኮ ነው የደበዘዙት፣ አያምሩም። ቀረጻ ላይ ምናምን ሁሉ ስላላችሁ አሉ ማፈሪያዎች ማለት ነው። እንዴ ግዴታ በአይፎን ስልክ መቀረጽ አለባቸው እንዴ እነሱ እንዲያምሩ? ይሄንን አስተሳሰብ የምታስቡት እናንተ ናችሁ፣ እናንተ የወረዳችሁ ስለሆናችሁ ማለት ነው እንጂ ይሄንን ያሰብ ሀይሚ ወይም ብሩኬ አይደሉም። So ሀይሚ ደግሞ የሚወዳት የሚያደንቃ ሰው ስታገኝ ሄዳለች፣ ተቀርጻለች። ከዛ የዘለለ ነገር ምን ምን ሊሆንላችሁ ምንድን ናችሁ እናንተ የቲክቶክ ቅምጦች ማለት ነው እንዴ? ማንም ሰው ደግሞ እውነትሽን ነው። ሲጀመር እናንተ የምትፈተፍቱ ሰዎች ዩቱብ የሌላችሁ ሰዎች ናችሁ። ዩቱብ ያለው ሰው ስለ ዩቱብ idea፣ ስለ ዩቱብ ምንነት፣ ስለ ዩቱብ እንዴት እንደሚሰራ በደንብ ስለሚያውቅ ሰው እንደዚህ አይልም። ገብቷችኋል? ደግሞ እነሱ ብቻ አይደሉም። ከአንድ ሁለት ሶስት አራት አምስት ስድስት በቃ 10 እንበልላችሁ አብርሽና ሩታ የሚያገኟቸው አድናቂዎች ዩቱብ እየከፈቱ ምናምን የሚሸኟቸው። ስለዚህ እነዚህ ቢገኙ ቢያገኟቸው ምንድን ነው የሚመጣው? በእነሱ ተጀምሯል እንደ ዩቱበሮችን ማግኘት። በጣም ነው የተናደድኩት። ቤተሰብ ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የቲቲ ዩቱብ ቻናል ተከታታዮች እንኳን ወደ ቻናሌ ወደ ቤቴ በሰላም መጣችሁ። እንዴት ናችሁ? ልኝ ደህና ናችሁ ወይ? ከኔ ጋር ሁሉ ሰላም አልሐምዱሊላህ። ለቤቴ ለቻናሌ አዲስ የሆናችሁ subscribe እያደረጋችሁ ቤተሰብ እንሁን። ቪዲዮውን እስከ መጨረሻው እየሰማችሁ ሀሳብ አስተያየታችሁን እንድትሰጡኝ በአክብሮት እጠይቃለሁኝ። የኔ መልካሞች የኔ ቅኖች like፣ share፣ subscribe ለምታደርጉኝ በጣም አመሰግናለሁ። ሲቀጥል ምን ልላችሁ መሰላችሁ፣ በጣም የምንዋደድ የምንፋቀር የሀይሚና የብሩኬን ስም የጠራ በሙሉ ወዳጃቸው አድናቂያቸው እስከሚመስለን ድረስ ማለት ነው። ቲክቶክ ላይ አይነቱ profile ያደረገ በሙሉ የእነሱ ወዳጅ ሁሉ ነው የሚመስለን እና ያን ያክል የምንዋደድ የምንከባበር ሰዎች በእንደዚህ አይነት ደረጃ የወረደ አመለካከት የወረደ ሀሳብ ያላችሁ ሰዎች በጣም ነው ያፈርኩባችሁ። በጣም በጣም ነው የተናደድኩት ይሄንን ስሰማ ማለት ነው። እና ምንድን ነው ችግሩ? ችግሩ ምንድን ነው? እስኪ እናንተ አስረዱ። ምንድን ነው ሀይሚ ከአንድ የመዳም ቅመም ከሳውድም ከዱባይም ከየትኛውም የአረብ ዓለማት ትግባ ወደ ኢትዮጵያ፣ አንድ የምትፈልገውን YouTuber famous YouTuber ታገኝ፣ ቪዲዮ ትስራ፣ ትደግ። ምን ችግር አለው? ደበዘዘ። ኧረ እንደው ወይኔ እናንተ መጀመሪያ እና ሀይሚና እነ ብሩኬ ቪዲዮ ሲሰሩ አይፎን ሳይገዙ በፊት አይታችኋቸዋል ፎቷቸውን? ኧረ ተው ግን እውነቴ ነው። በጣም ነው የሚያስጠላው እንደዚህ አይነት ነገር። በተለይ በተለይ ደግሞ የጨረቃ family ዎች በፍቅር ብቻ የምናምን እኛ ፍቅሮች ነን ምናምን ያን ራሳችንን እየቆለልን ጭራሽ እንደዚህ የወረደ አስተሳሰብ ታስባላችሁ። ጭራሽ አድናቂዎች ጋር ለምን ተገናኙ ትላላችሁ። ጭራሽ የደወለላትን ሰው ሁሉ ኧረ በእናታችሁ እናንተ ምንም ቤት ናችሁ? ምን አገባችሁ? ሲቀጥል ምን ቤት ናችሁ? ምን አገባችሁ? ሀይሚና ብሩኬ ከፈለጉት ሰው ጋር መስራት ይችላሉ። ከፈለጉት ሰው ጋር የፈለጉትን ነገር ማድረግ ይችላሉ። So ሚዲያውን በሚመጥን መልኩ፣ ለተመልካች ክብር ባለው መልኩ፣ ለተመልካች ጥሩ ነው የምንለውን ቪዲዮ በሙሉ እንዲሰሩልን ፈቃደኞች ነን። ይስሩ፣ መብታቸው ነው። So እናንተ ደግሞ እንደፈለጋችሁ ልታሽከረክሯቸው አትችሉም። ለምን አንድ ሰው ብቻ አይደለም የነ ሀይሚና የነ ብሩኬ አድናቂ አንድ ሰው ብቻ ስላልሆነ so በሺዎች የሚቆጠሩ ተመልካቾቻቸው ነገ ጧትም ሊያገኟቸው ስለሚችሉ የፈለጉት ሰው ጋር መስራት መብት አላቸው። So እናንተ እንደዚህ የምትቅለበለቡት የቲክቶክ ቅምጦች ብቻ ናችሁ እንጂ ዩቲዩብ ያለው ወይም ደግሞ በቃ ምን ልበላችሁ ስለ ሚዲያ የሚያውቅ እንደዚህ አይነት የወረደ አመለካከት የለውም። ነገ ጧት ይቺ እህታችን ከእነሱ ጋር ሰርታለች፣ subscribe አድርገናታል። እውነቴን እኔ በጣም ብዙ ልጆች አይቻለሁ comment ስር ማለት በሀይሚ ስም በብሩኬ ስም ሰባረግንሽ በጨረቃ family። ይሄ ነው በቃ ፍቅር ማለት ይሄ ነው በቃ የጨረቃ family style እንጂ ይሄ የወረደ ቅንጭላታችሁን አስተካክሉት፣ አስተካክሉትና ኑ ሰላማት።
ሰላማት ደግሞ በዚህም ጦርነት ልታስነሱ ነው እንዴ እናንተ? ሰሞኑ በነገራችን ላይ ብዙ አይቻለ የጨረቃ family ዎችን ያልነገርም ብዬ ነው እንጂ ግማሻችሁ ብሩኬ ጋር፣ ግማሻችሁ ሃይሚን፣ ግማሻችሁ ተመልካችን እየተዋቀጣችሁ ነው ስበሳችሁ። ሰላማት guys እንዴ ሆ ይሻላል ያሉት እኩል አይን አጠፋ ምናምን ምናምን። ኧረ ተው በእናታችሁ እንደው አታስቁኝ እንዴ! ምንድን ነው ሆ ጨረቃ family አንደኛ ነው፣ ምርጫችሁ አድርጉ ብለን መተን ጭራሽ እናንተ እንደዚህ ትቧጨቃላችሁ። ጭራሽ የመዳም ቅመሞችን አበደን ላይ ያገኟቸው ነው ብሩኬና ሀይሚ። ያ ሰላም። ለማንኛውም ውድ ቤተሰቦቼ በጣም ስለተናደድኩኝ ነው። እንደዚህ አይነት የወረዳ የዘቀጠ አመለካከት አስተሳሰብ ያለው ሰው ሲጀመር የብሩኬና የሀይሚ አድናቂም ገዳፊም አይደለም። ዝም ብሎ ሾካካ ለ subscribe ለ follow የሚጃጃል ነው። አለቀ። ሀይሚና ብሩኬ ማለት ጽድት ያሉ የፈለጉትን ነገር ቢሰሩ የሚያምሩባቸው፣ የፈለጉትን ነገር ቢናገሩ በህዝብ ዘንድ ተቀባይነት ያላቸው ተወዳጆች ናቸው። So እነዚህ ተወዳጆችን ደግሞ ያለማድነቅ ያለመውደድ ንፉግነት ነው። በእነሱ የሚቀና በእነሱን የማይወድ ራሱ ሰይጣን ብቻ ነው ብያለሁ እኔ ተናግሬያለሁ። So ስለዚህ እናንተ እንደዚህ አይነት አመለካከታችሁን ቀይሩ ማለት ነው። ማንኛውም YouTuber፣ ማንኛውም famous YouTuber አድናቂውን ሊያገኘው ምንም አይነት ክብሩም አይቀነስም። ምንም እንደውም የመዳም ቅመሞችን ሲያገኙ የመዳም ቅመሞች ያከብሯቸዋል። እኛ የመዳም ቅመሞች አንዷ የመዳም ቅመም ተከበረች ማለት እኔ የተከበርኩ ነው ከገባችሁ ማለት ነው። እናንተ ለእናንተ ገብቷችኋል። እኔ አንዲት የመዳም ቅመምን ያከበራት የወደዳት ሰው ለእኔንም እንደወደደኝ ነው። የመዳም ቅመሞች ስንባል አንድ ነን፣ አንድ ነን። ገብቷችኋል አይደለ? በቃ ይገባችኋል። እና ውድ ቤተሰቦቼ እወዳችኋለሁ። በሌላ ቪዲዮ እንመለሳለን። Bye bye።